ጤና ይስጥልን፣ እንዴት አላችሁ? ቲክቶች ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። የሚስተር ኤዱ 60 የተባለ ቻናላችን ነው። እንኳን እንደመጣችሁ ቆያችሁ እያለን ዛሬ ደግሞ ይዘላችሁ የመጣ ነው ምንድነው የ11ኛ ክፍል mathematics ን ቀጣዩን part ይሆናል። ከዛ ከባለፈው ካየነው ቀጣዩን part እንመለከታለን። ምን ይላችኋል? Decomposition of rational expression in partial fraction ይለናል። ስለዚህ እነዚህ እንዴት እንደምንሰራ አብረን እንመለከታለን። መልካም ጊዜ መልካም ቆይታ ይሁንላችሁ። እዚህ ጋር ምንድነው የ fractional expression የምንለው በዚህ form የማስቀመጥ ሂደት ነው። Partial fraction ብለን የምንጠራው እዚህ ጋር እንደምትመለከቱት partial ይሄንን እንደዚህ ክፋይ ይሄ ክፋይ ሁለቱን ደምሮ የማስቀመጥ ነው። ይሄን ብትመለከቱ original ኡ ይሄ ነው። Original ኡን ተመልከቱ። እዚህ ጋር የ partial fraction ይለንና written of x plus 1 over x square minus 3 x plus 2 እና ከዛ ቀጥሎ ምን ይላችኋል እዚህ ጋር negative 2 over x minus 1 plus 3 x over 2 is decomposition of the given expression as the sum of partial ይለናል። እነዚህ ሁለቱን ስደምራቸው የተሰጠንን given expression ይሆናል እያለን ነው። ከዛ እዚህ ላይ የምንመለከተው የዚህኛው ሲካፈል ነው ወደዚህ የመጣው negative ሆኖ የመጣው ወደዚህ ማለት ነው። ስለዚህ decomposition ስናደርገው ይሄኛውን ብናበዛው ራሱን የመጀመሪያውን ምን ይሰጠናል ማለት ነው? Fraction ይሰጠናል ማለት ነው። ሌላው እዚህ ጋር the main objective of this discussion determine how to write the given rational expression sum of partial ይለናል። ስለዚህ ይሄ ከሆነ ወደ ዋና point እንመጣለን። ይችንም example ብንሰራት የበለጠ ግልጽ እንደሚሆንልን ተስፋ አደርጋለሁ። የምን ይላችኋል? Two polynomial ይለናል። P of x and q x are equal ከሆነ ይለናል። Equal ከሆነ ይችን በዙ የ example ኧን ብንሰራት አሪፍ ነው። ይችኑ ተረድተን እዛው exercise ኧን ብንሰራት እዚህ ጋር እንደምንመለከተው ምንድነው የሚያሳየን? Two polynomial function p of x እና q x ካለ are equal, both polynomial have the same degree መሆን አለበት። Equal ነው አለች ማለት the same degree term ኣቸው ራሱ the terms of the same degree in the both polynomial have equal coefficient አይ term ኣቸውም እኩል ነው። በተጨማሪም have equal coefficient አላቸው ነው የሚለው። ለምሳሌ q የተሰጠን አለ እዚች ጋር p የተሰጠን አለች p of x is equal to 3x cubed plus 5x square minus 7x plus c የሚል አለ። ሁለተኛው ደግሞ q x ነው የሚለኝ። ስለዚህ የ q x ን ደግሞ ስሰራ ምንድን ነው የሚላችሁ? Ax 4 plus bx cubed plus 5 square minus 5 x 7 x plus 4 ይለናል። ስለዚህ እነዚህ ሁለቱ equal ነው ካልን መውሰድ ያለብን ማን ፈልጉ የለምን ማን ነው? A B C ይለናል። የ x value all real number ቢሆን የ a እና የ b ምን ይሆናሉ ነው የሚለኝ። ስለዚህ እዚህ ጋር የምወስደው ምንድን ነው? እንደምታዩት የመጀመሪያው ሁለቱ እኩል ከሆነ እዚህ ጋር 4 ዲግሪ አለ አይደል? እዚህ ጋር 3 ዲግሪ ነው ያለው። ስለዚህ የ a 4 ዲግሪያችን ምንድን ነው ማለት ነው? የ a coefficient ኣችን ማን ነው የሚሆነው? ላይኛው ላይ ይሄ a 4 ካልን የ a coefficient ኣችን ምንድን ነው? ዜሮ ነው የሚሆነው ማለት ነው። Okay፣ የ a coefficient ኣችን ዜሮ። ለምን ይሄ ዜሮ አድርጓችሁ ይሄ ይጠፋል ማለት ነው። ስለዚህ ይሄ function ላይ ምን የለውም ማለት ነው። እዚህ ጋር ምን ብላችሁ መጻፍ ትችላላችሁ ማለት ነው? Zero times of x the power of 4 እንደማለት ነው። Okay፣ እንደዚህ ነው። ስለዚህ ሲባዛ ምንም የለም እና በዚህ መልኩ substitute ስለሚሆን የመጀመሪያው በዚህ መልኩ ይቀመጣል ማለት። ስለዚህ coefficient ኣችን a ዜሮ ነው። b ላይ እንመጣለን። የ b coefficient ላይ ደግሞ ስንመጣ b x the power of 3 ነው። x the power of 3 ስለሆነ coefficient ቷ ስንት ነች? የ b 3 ነች። አይታል። ስለዚህ ሁለቱ እኩል ስለሆነ ነው እያወራን ያለነው። እነዚህ ሁለቱ ምን ስለሆኑ f of x እና ማን q of x ኣችን ምን ስለሆነ እኩል ስለሆነ ሰተባልን ነው። Okay፣ ከዛ ወዴት ነው የምንሄደው? የ b ን ሰርተናል። b ማለት አግኝተናል። ከዛ ማንን ነው የምንመለከተው? C ን እንመለከታለን። A B C ነው የሚለን፣ C ን እንመለከታለን። የ x value constant እዚህ ጋር ስንት ተሰጥቶናል? Constant b ላይ አራት አለ። ስለዚህ c ያችን ስንት ነው? አራት ነው። በቃ አለቀ። ስለዚህ እነዚህን ይመስላሉ ማለት። ስለዚህ የተጠየቅነው ማን ስለሆነ ነው? Find the value of constant a b c ነው የሚለን። P of x ኣችን q x ኣችን እኩል ከሆነ ነው የሚለን። ስለዚህ እኩል ከሆኑ መልሶቹ የሚሆኑት a ዜሮ ነው፣ b three ነው፣ c ደግሞ four ነው ማለት። ስለዚህ ይችን በዚች መልኩ መያዝና መስራት ትችላላችሁ ማለት ነው። ይሄ ከሳር የሚያሳያችሁ አሁን የሰራናትን ነው ማለት ነው። ሌላው ይችን point በደንብ እንድትይዙልኝ እፈልጋለሁ። ይችን point በደንብ አድርጋችሁ ይልኝ። በጣም ወሳኝ የሆነች point ነች። ወይ እስከታች ድረስ ልውሰዳትና እንረዳት። ምንድን ነው እዚህ ጋር የሚለን?
አሁን እዚህ ጋር የተሰጠን value rational expression p q ከሆነ called proper rational expression ይላል if the degree of p of x is less than degree q x ይላል። Therefore, sorry, otherwise called improper rational expression ይባላል። መጀመሪያ እዚህ ጋር proper እና improper የሚባሉትን fraction ኦችን መውሰድ እንችላለን። ስለዚህ fraction ኣችን ምን የትኛው fraction number ኦች ሲሰጡን፣ fraction ኦች ሲሰጡ ምን አሉ? ሁለት ናቸው ያሉት፣ ሁለት ናቸው ያሉት። እነሱ ምን ተብለው ይጠራሉ ማለት ነው? Proper የሚባሉ አሉ። Proper fraction የሚባሉ አሉ። Proper fraction እና improper አሉ ማለት ነው። Improper fraction, okay። እነዚህ ሁለቱም point ኦች እንዳትረሱ፣ proper fraction፣ improper fraction። ስለዚህ fraction በሁለት እንከፍላቸዋለን ማለት ነው። ምንን? Fraction ኦች ምን fraction ኦች? Rational, okay። Rational fraction የምንጠራቸው በእንደዚህ አይነት proper እና improper። Proper ማለት የምንጠራው denominator ኡ ከማን ሲያንስ፣ numerator ኡ ከ denominator ኡ ሲያንስ ነው። ለምሳሌ example ብትወስዱ በቁጥር ባደርግላችሁ የበለጠ ግልጽ፣ ሁለት ሲካፈል a ሁለት ሲካፈል ለሶስት፣ b ሶስት ሲካፈል ለሰባት፣ እንደዚህ አይነት ቁጥር ሲሆኑ ምን ይሆናል ማለት ነው? እነዚህ proper ናቸው ማለት። ስለዚህ እነዚህ proper fraction ናቸው። Improper የምንላቸው five example ብንወስድ five ሲካፈል ለ three አያችኋል፣ b seven divided nine። ስለዚህ ይሄ ምን ይባላል ማለት ነው? Improper ነው ማለት ነው። Improper። ስለዚህ numerator ኡ ከ denominator ኡ የበለጠ ከሆነ improper fraction ይባላል። Proper fraction ደግሞ numerator ኡ ከማን ማነስ አለበት? ከ denominator ኡ ሲያንስ ማለት። ስለዚህ ሁለቱን ነገሮች እንዳትረሱ። ስለዚህ እዚህ ጋር የሚያነሳልን ለዛ ነው። ስለዚህ አሁን ይሄ ከሆነ ይሄን ቁጥር ይሄኛው በ normal ነበር ታች ስንማር የነበረውን እነዚህ ቁጥሮች እንድታዩ ነው። አሁን እንደዚህ ባረግስ x square ነቻል x square ሲካፈል x plus one ብላችሁ ይሄ ምንድን ነው? Proper ነው proper improper ነው proper fraction ነው? ይሄ ምን ይባላል? ምን ይባላል? Proper fraction ነው የሚባለው። አያችኋል? Proper fraction ይባላል። ለምን? የላይኛው ዲግሪ ከታችኛው ዲግሪ ያነሰ ስለሆነ ይሄ proper fraction ይባላል። Improper fraction የሚሆነው ደግሞ x the power of three x the power of three x the power of three x square minus one ሲሆን ደግሞ ምን ይሆናል ማለት ነው? Improper ይላል። የላይኛው ሲበልጥ ይላል። ስለዚህ በእንደዚህ አይነት መልኩ proper fraction፣ improper fraction ብላችሁ ማወቅ ትችላላችሁ። በጣም ቀላል የሆነ ሀሳብ ነው። በዚህ መልኩ ይችን ትይዛላችሁ ማለት ነው። Okay, እዚህ ጋርም የሚያነሳልኝ ከላይ የሚያስተውሉ the given improper fraction expression using long division of polynomial fraction polynomial expression ይለናል which can be written as p of x q p of x r x q x, where is f of x and r x are polynomial expression, degree of r x less than degree of q x ይለናል። እዚህ ጋር በደንብ አድርጋችሁ ማስተዋል አለባችሁ ማለት ነው። ምንድን ነው የምታስተውሉት መሰላችሁ? እዚህ ጋር improper fraction ከሆነ long division fraction አድርጋችሁ መውሰድ ትችላላችሁ። ቅድም እንዳስቀመጥኩላችሁ ማለት ነው። X cubed over x square minus one የወሰድኩላችሁ ከላይ እንደ example የወሰድኩላችሁን አካፍላችሁ long division በመጠቀም ማድረግ ትችላላችሁ። በእንደዚህ አይነት form ማስቀመጥ ትችላላችሁ ማለት ነው። Example ስለምሰራ ግልጽ ይሆንልናል። በእንደዚህ አይነት መልኩ መቀመጥ ይችላል። F of x ይቀመጣል። ከዛ ደግሞ ይቺ r x ኣችን ከ q x ኣችን ምን ማድረግ አለበት? ማነስ አለባት። እኩል ቢሆን ኖሮ አንድ ድርሻ ቁጥር አንድ ቁጥር ይደርሰው ነበር፣ ወደዚህ ካፍ ተካፍሎ ወደዚህኛው ይመጣ ነበር። ግን ስላነሰ ነው እንደዚህ ሆኖ የሚቀመጠው እና ሁልጊዜም r x ኣችን r polynomial function degree r x is less than to degree of q x የሚላችሁ ለዛ ነው። r x ኣችን ከማን ዲግሪ ማነስ አለበት? ከ q x degree ማነስ አለበት እና ይህን point እዚህ ጋር ምን እንዳትሉ እንዳትረሱ ማለት ነው። አሁን ይችን example ምን ማድረግ እንችላለን ማለት ነው? መስራት እንችላለን። ይችን example መስራት እንችላለን። እንዴት ነው የምንሰራት? ስሰራ ሁለቱን ነው የምናካፍለው ማለት ነው። ምን ይላችኋል እዚህ ጋር? በ long division ነው የምንሰራው። ምን እናደርጋለን? 5 x square 5 x cube 7 x square plus 5 x plus 9 ይለናል። ለማን ነው የምናካፍለው? ለማን ነው የምታካፍሉት? X square plus one ነው የምታካፍሉት። ስለዚህ የመጀመሪያው ይሄን ነው የምናካፍሉት። ስለዚህ አንድ ጊዜ ይደርሳል። አንድ ጊዜ ሁለት ጊዜ ይደርሳል አይደል? Five እችኛዋ ስንት ነች? Three ነች። ስለዚህ አንድ ጊዜ ይደርሳል። ስለዚህ x ስላለው ማለት ነው። ስለዚህ የታች ሳበዛው ምን ይሆናል ማለት ነው? X square plus x ይሆናል። ስለዚህ ይቺ ምን ማድረግ አለባችሁ ማለት ነው? በ negative ማባዛት አለባችሁ ማለት ነው። Okay፣ በ negative ታበዙታላችሁ። ይህን ስታበዙት ምን ይመጣል? Negative square ነው የሚሆነው እዚህ ጋር። ስለዚህ የላይኛው ሲመጣ ምን ሲቀናነስ ምን ይሆናል ማለት ነው? የላይኛው five x cubed አያችሁት። ስለዚህ ይህ ስታቀናነስ x square cubed፣ ይሄኛው ደግሞ ከ 7 x square ይሄንን x square ሲቀናነስ የ negative አይደለ ስንት ይመጣል? Plus 5 x square ይመጣል። ከዛ ይቺ negative x ስለሆነች ከዚህ x ይመጣ plus 4 x ይሆናል ማለት ነው። አይቻል plus 4 x ይመጣል። ከዛ ምንም ቁጥር ስለሆነ ይሄ plus 9 ይሆናል ማለት ነው። ይቻል አሁን ሁለተኛ ቁጥርም እንሄዳለን። አሁን ደግሞ ስንሄድ እዚህ ጋር 5 x square ነው የሚለኝ። ስለዚህ 5 x square ይለኛል። መጀመሪያውንም 5 x ን ማድረግ እንችላለን። ይችን 5 ማድረግ እንችላለን። ይችን 5 ይችኛውን 5 ብናረጋት ምን ይሆናል? እዚች ጋር ይችኛዋን መቀነስ ትችላለች። Okay፣ ይችን እንቀይራት። ይችን እንደዚች እናርጋት። ስለዚህ ስታበዙት 5 5 x cubed plus 5 5 x ይሆናል ማለት ነው። አይታል። ስለዚህ እንደዚህ ስለሚሆን ይችን በ negative ብታበዟት ይሄ ሲቀናነስ ይሄኛው ይጠፋል። ስለዚህ ይቺ negative ትሆናለች። ስለዚህ 2 x square 2 x square 2 x ይሄኛው ስታቀናንሱት ይሄ ዜሮ ይመጣል። ከዛ ከ5 ከ7 x square ላይ ከ7 ይሄኛው negative ነው 5 x ይሄኛው ይጠፋል። ስለዚህ ምን ቀረ ማለት ነው? 7 x square ነው የሚቀረው። ይችን ስታቀናንሱ 7 x square plus 9 ነው የሚሆነው አይደል? ይሄው ይችኛዋ ዜሮ እቺ ትጠፋለች። እቺ 5 x አለች። እቺ negative ስለምትሆን ይሄ ሁለቱንም ስለሚያበዛው ይሄ ይጠፋል። ከዛ ምን ቀረ? 7 x square እና 9 ቀረ። ስለዚህ አሁን ምን እናደርጋለን? ይሄን ታበዙታላችሁ። ይሄንንም አሁንም ስታካፍሉት ምን ይሆናል ማለት ነው? ይሄን አካፍሉት። ስታካፍሉት ምንድነው የሚሆነው? Plus ነው አይደል? Positive ስለሆነ ማለት ነው። ስለዚህ x ጊዜ ይመጣል። ስንት x ጊዜ? 7 ማድረግ ትችላላችሁ። 7 x 7 x ብታደርጉት ምን ይመጣል ማለት ነው? 7 x አይመጣም። ስለዚህ ስንት ጊዜ ነው የሚደርሰው? አንድ ጊዜ ነው የሚደርሰው አይደል? አንድ ጊዜ ታደርሳላችሁ። አንድ ሲባዛ በ x square x square ይመጣል plus አንድ ሲባዛ በአንድ አንድ ይሆናል ማለት ነው። ስለዚህ አሁንም እንደተለመደው ይችን በ negative እናበዛታለን። በ negative ስታበዙ የዛኛውን ስታበዙ ስንት ይመጣል? ይሄኛው 7 ስለሆነ sorry ይችኛው 7 ትሆናለች። 7 x ይሄኛው 7 ይሆናል። ይሄኛው 7 ይሆናል። Okay፣ እንደዚህ ነው የሚመጣው። ስለዚህ ይሄን ታበዙታላችሁ። ከዛ በኋላ ቀጥሎ ምን ይሆናል ማለት ነው? ይሄኛው ዜሮ negative ስለሚያበዛው ይሄኛው ዜሮ ይመጣል። ይሄ 7። ስለዚህ ቀሪያችን ሁለት ትሆናለች ማለት ነው። ስለዚህ የዚህ ስናስቀምጠው ምን ይሆናል ማለት ነው? እዩት፣ ምን አድርገን ነው የምናስቀምጠው? ቅድም እንደተባለው በዚህኛው በዚህ form ነው የተባለው። ስለዚህ f of x plus R x and q x የተባለው በምን ተቀለጠ? F of x ማለት ይችኛው ድርሻዋን ነው ማለት ነው የምንወስደው። ስለዚህ ምን ይሆናል ማለት ነው? 5 x plus 7 ይሆናል። አይታል የመጀመሪያ ይሄ ነው። Plus አረጋለሁ። የቀረች ስንት ነች? ሁለት አይደለች? ሁለትን ጽፋትና ከዛ የሚካፈለው ለማን ነው? ለታች ላለው ማለት ነው። ስለዚህ x square plus 1 ይሆናል። አይታል። ስለዚህ በዚህ አይነት መልኩ ይሄው አስቀመጥን ማለት ስለዚህ በዚህ አይነት መልኩ ይሄንን መስራት እንችላለን ማለት ነው። Okay፣ ስለዚህ እዚህ ላይም ስትመለከቱት የቁጥሩን ይዩት 5x plus 7 አለ 2 over x square። በዚህ መልኩ ይሄንን መስራት ትችላላችሁ። ሌላው እዚህ ጋር ምንድነው any non constant polynomial expression real coefficient can be factorize a product of linear or reducible quadratic factors which possibility of some power ይለናል። ስለዚህ any non constant polynomial expression ከሆነ real coefficient can be factorize ይሆናል ማለት ነው። Factorize as a product of linear አየሽ። ስለዚህ ወይንም reducible quadratic factor with possible some power የሚሆን ከሆነ ማድረግ ትችላላችሁ ማለት ነው። አሁን ምንድነው የምናደርገው ማለት ነው? ይችን ደግሞ example አስገብተን ምን እናደርጋለን? እንሰራለን ማለት ነው። ይችን አስገብተን እንሰራታለን ማለት ነው። ስለዚህ ይችኛዋን ስትሰራ ምንድነው የምታደርጉት? የዚህኛውን value x square እንደውም እዚህኛው ላይ የምናደርጋታለን። ይችን ጥያቄ x square plus 5 x plus 6 ነው የሚለኝ። ይህን ስትሰሩት ምን ይሆናል ማለት ነው? ተባዝቶ 6 ተደምሮ 5 የሚሰጠኝ ማን ነው ነው? ሁለት እና ሶስትን ብትወስዱ ሲባዛ 6 ነው፣ ሲደመር 5 ነው። ስለዚህ x square plus 2 x plus 3 x plus 6 ይሆናል ማለት ነው። ስለዚህ የጋራችሁ ምን ትወስዳላችሁ? x ን የጋራ ብትወስዱ ከዚህ ላይ x plus two ይቀራል። Plus እዚህ ጋር three ን ብትወስዱ x plus ስንት ይመጣል? ሁለት ይቀራል። አያችኋል። ስለዚህ ማን እንወስዳለን? X plus two ን እንወስድና ከዛ x ምን ከዚህ ጋርም x plus three ን አድርጋችሁ የዚህ factorization በዚህ መልኩ ይሄ ማስቀመጥ ትችላላችሁ። ከዛ ይችንም በዚህ አይነት መልኩ ሰራላችሁ። ይሄንም ስትሰሩ okay፣ ይሄንን በዚህ መልኩ ይሄኛውንም እናንተ መስራት ትችላላችሁ። Exercise ኦች ስላሉ time ኡ እንዳይረዝምብን ይችንም መስራት ትችላላችሁ ማለት ይችላል። ምንድነው የ x cubed ነው የሚለኝ፣ x cubed minus four x square minus plus seven ይለናል። Plus seven minus seven x ነው የሚለኝ። Seven x minus six ነው የሚለኝ። ይህን ስትሰሩ እንደዚህ ሆኖ ይመጣላችኋል። የ factorization x minus two x square minus two x plus three እንደዚህ ይመጣላችኋል። ይችን exercise እናንተ እንትን በሏት። Exercise ኡን ስለምሰራ ሳይ እንዳይረዝምብን ነው። Okay፣ ይችን ጨርሰናል። ቀጣዩ ወዴት ነው የምንሄደው? ወደ እነዚህ exercise ኦች እስኪ አንድ ባንድ እንስራ። የመጀመሪያዋን exercise እስኪ ምን እንደሚመስል አብረን እንመለከታለን። ሁለቱ ምንድነው? የአንደኛው ጥያቄ ሁለቱ ምንድናቸው ተብለናል? Equal ናቸው ተብለናል። ስለዚህ equal ከሆኑ መውሰድ ያለብን ቅድም example ላይ ስንሰራ የነበረውን function ኑ ማስቀመጥ ነው። X five ይለናል plus five x x the power of four plus three x plus d ይለናል። አያችሁ q x ኣችንስ q x ኣችን ደግሞ ምን ተሰጥቶናል? Two x the power of five አለ plus b x the power of four አለ plus c x cubed አለ plus three x square አለ ከዛ minus ስንት አለ? Four አለ። ይህን ስትሰሩ ምንድነው የተሰጠን? P of x እና ማን ነው q x ኣችን ምንድነው equal ነው ተብለናል። ስለዚህ power ኣችሁን እያየሳችሁ መውሰድ ነው ማለት ነው። ስለዚህ መልሶ የተባለው የማንን value ነው? የ A የ B የ A አለ የ B አለ የ C ን ፈልጉ ነው። ስለዚህ የ A እንፈልግ መጀመሪያ። የ A value ስንት ነው የሚሆነው? የ A value ኣችን A value ኣችን x the power of five አይደል? x the power of five እዚህ ውስጥ አለ አለ። ስለዚህ two ነች ማለት ነው። ለምን ይሄው ሁለት ስላለ ማለት ነው። ሁለተኛው x the power of four አለ፣ x the power of b ነው ማለት ነው። ስለዚህ b እዚህ ጋር ምንድነው ማለት ነው? Five ነው ማለት ነው። በጣም ቀላል ነው። እሺ ቀጣዩ እንሂድ፣ የ C ን እንሄዳለን። የ C ደግሞ ምንድነው? C x the power of three ነው። X the power of three ነው C። እዚህ ጋር x the power of three አለ፣ x the power of three የለም። እዚህ ጋር x the power of two አለ፣ x the power of three የለም። ስለዚህ ምንድነው ዜሮ ነው መልሳችን C ማለት ነው። ከዛ negative four አለ d ነው ማለት ነው። ስለዚህ የ d ያችንን ማናቃት d ምንድነች? Negative four ነው ማለት ነው። ስለዚህ በዚህ አይነት መልክ ይሄንን መመለስ ትችላላችሁ ማለት ነው። Okay ቀጣዩ ላይ እንሂድ። የሁለተኛው ቅድም ስንሰራ እንደነበረው ነው የምንሰራው ማለት ነው። ይችኛዋን እንደ ቅድሙ እንሰራታለን። ምንድነው የሚላችሁ የ rational expression is ይሄ እንደዚህ አድርገን ነው የምንሰራው። በዚህ አይነት form ነው የምናስቀምጠው። ምን ሲሆን ነው? Improper fraction ከሆነ ነው። Improper fraction ከሆነ በዛ ነው። ስለዚህ proper ነው improper የሚለውን ለይ መጀመሪያ። ይሄ የታችኛው degree improper ነው። ስለዚህ ይሄን በ long division መስራት እንችላለን። ይሄን ስትሰሩ መስራት ይቻላል። ሁለቱም እኩልም ከሆነ improper fraction ይባላል። Okay power ኣቸውም አንድ አይነት ቢሆኑ ስለዚህ ይሄን ነገር እንዳትረሱ። ይሄኛው ደግሞ ምንድነው? ይሄ proper ነው። ስለዚህ ይሄንን ምን ማድረግ አንችልም፣ ማካፈል አንችልም። እንደዛው እንደነበረ ነው የሚቀመጠው። ይሄን ነገር እንዳትረሱ። መጀመሪያ ማወቅ ያለብን ይሄንን ነው። አሁን የ A ን እንስራ ማለት ነው። የ A ን ስንሰራ ምን አድርገን ነው የምንሰራው? Long division ነው የምንሰራው። ይሄው x square አደርጋለሁ። X cubed ነው። X cubed plus one ነው። ሲካፈል ለስንት ነው የምናደርገው? X square plus two x plus five ነው። ስለዚህ x cubed እኮ ስለሆነ x ጊዜ ይደርሳል። x ስታበዙት በ x x cubed ይመጣል። Plus two x cubed square ይመጣል አይደል? Square ይመጣል። ይሄ በ x ስታበዙት two x square ይመጣል። Plus ከዛስ ምንድነው five x ይመጣል ማለት ነው። ስለዚህ ምን ማድረግ አለባችሁ? ይሄ በውስጥ ታዋቂ እንደዚህ negative አድርጋችሁት እንደዚህ ነው የምትሰሩት። ከዛ በኋላ ነው የምታቀናንሱት። እሺ negative ይሄን በ negative x cubed ስለሆነ ይሄ ይጠፋል ማለት ነው። ይችኛዋ ትጠፋለች። ከዛ በኋላ ምን ቀረች? እዚች ጋር አንድ አለች ማለት ነው። ስለዚህ ይታያችኋል፣ እዚች ጋር አንድ ትቀራለች። ስለዚህ ምን እናደርጋታለን ማለት ነው? እናቀናንሳታለን። ስናቀናንስ ምን ይመጣል ማለት ነው? ይኸው ይሄ negative ነው። ስለዚህ ምን ይሆናል ማለት ነው? Negative two x square minus five x ምን ቀረ? Plus one ነው የሚቀረው። አይሳር plus one ለምን ይችኛዋ ነው ሲቀነስ ስላልን ይቺ positive ስለሚሆን ይቺ negative ትሆናለች፣ ይቺ negative አይሳር እንደዚህ ይሆናል። አሁን የሚካፈላል አይደል? ይካፈላል። ስለዚህ በስንት እናድርገው? Negative two ነው የሚሆነው። ይሄ በ negative two እናብዛው። በ negative two ስናበዛው ይሄ negative two x square ይሆናል። ከዛ negative four x ይመጣል። በ two ስለተባዛ ይሄኛው በ negative ሲባዛ negative ሲባዛ negative 10 ይመጣል ማለት ነው። ይሳር አሁንም ይሄን ስንሰራ ምንድን ነው የምናደርገው? በደንብ አድርጋችሁ እያያችሁ ይሄኛውንም ምን እናደርገዋለን ማለት ነው? በ negative እናበዛዋለን። አይሳር ይሄ ሲባዛ positive ስለሚሆን ይሄ ይጠፋል ማለት ነው። ይሄ ይጠፋል። ስለዚህ ይችኛዋ negative ሆነ plus ስለምትሆን ይችኛዋ ምን ትሆናለች ማለት ነው? Minus x ትሆናለች ማለት ነው። አይሳር ስለዚህ ይሄ ሲባዛ plus ይሆናል። ከዚህ ጋር ስንት መነው plus ስንት ሆነች? 11 ቀረ። ካሁን ወዲያ ይካፈላል አይካፈልም። አይሳር ስለዚህ ምንድነው የምናደርገው ማለት ነው? P of x ኣችን plus R of x Q x አስቀምጦ አይደል የሚለው። ስለዚህ ይህን ስናስቀምጠው የሚሆን ድርሻው ማን ነው? X x minus two x minus two ነው አይደል? Plus ከዛ ይቺ minus ስለሆነች ይቺን plus እናደርግና ይሄ ምንድነው negative x plus one over ለስንት ነው የሚሆነው? ሁሉንም ከላይ ያሉትን እናስቀምጣቸዋለን። X square plus two x plus five። ስለዚህ ይሄን ይመስላል ማለት። ስለዚህ ይቺኛዋ ማነች ማለት ነው? ይቺኛዋ ነች ማለት ነው። ይሄኛው ደግሞ ይሄ ነው። አይ ሁለቱ ስታካፍሉ በአንድ ዲግሪ ያንሳል አይደል? ስለዚህ በዚህ አይነት መልኩ x square ይሄኛው x minus ይሆናል። ስለዚህ በዚህ አይነት መልኩ ይሄንን የመጀመሪያው መስራት ትችላላችሁ። የ B ን እንስራ። የ B ስትሰሩ ምንድነው x square minus five ነው የሚለን። X square minus five ሲካፈል ለ x square minus one ነው የሚለኝ፣ plus one ነው የሚለኝ። Okay እንስራዋለን። አሁንም ይሄንን እንደዚህ እናካፍል። ስለዚህ ምን እናደርጋለን? X square minus five ሲካፈል ለስንት ነው? ለ x square minus one ነው የሚሆነው ማለት ነው። ስለዚህ አንድ ጊዜ ይመጣል። ይሄ x square ይሆናል። ስታበዙት negative one ይመጣል። ይችኛዋን በ negative ታበዟታላችሁ። Okay በ negative ታበዟታላችሁ። በ negative ታበዙት ይሄ ይጠፋል። Negative ይችኛዋ plus ነው የምትሆነው። ስለዚህ negative five plus one negative four ይሆናል ማለት ነው። See negative four ነው የሚሆነው። ስለዚህ P of x ኣችን plus R of x Q of x ን ስታመጡ ምን ይመጣል ማለት ነው? አንድ አንድ ነው የሚሆነው plus negative four over x square plus one ይሆናል። ወይንም በምን ማስቀመጥ ትችላላችሁ? አንድ ሲቀነስ አራት x square x square plus one እንደዛ አድርጋችሁ ማስቀመጥ ትችላላችሁ። ይሄም በዚህ መልኩ ይሰራል ማለት መልሳችን ይሄ ነው ማለት ነው። ያን ያህል አስቸጋሪ አይደለም። ይሄ ግን አይቻልም። ይሄኛው አይሰራም፣ በ long division አይሰራም። ለምን? ይሄኛው ምን ስለሆነ proper fraction ስለሆነ ነው። ቅድም ስናወራ የነበረው proper fraction ከሆነ ብቻ ነው የሚለው። ስለዚህ ይኸው ምን መሆን አለበት? Less than the degree of Q x እንዲሆን ነው የሚለው። ስለዚህ ይሄ የ maximum level ስለሆነ ይሄኛው ማካፈል ስለሚችል ይሄኛው እንደዚህ ሆኖ ነው የሚቀረው ማለት ነው። ስለዚህ ይሄኛውን መስራት አይቻልም ማለት ነው። ወደ ቀጣዩ እንሂድ። Okay የመጨረሻውን exercise ስንሰራ ምንድነው የምንሰራው? ምን አድርጉ ነው የሚለን? Factorize አድርጉ ነው የሚለን። Factorization እንሰራለን። የ A x cubed x square minus two x ነው። ስለዚህ ሁሉም x ስለሆነ የጋራ x ን አውጧት። አንዷን x ብታወጧት እዚህ ጋር x square plus x minus two ይሆናል። ስለዚህ ይሄ ከሆነ ደግሞ ይሄኛው factorization መሆን ይችላል አይደል? ተባዝቶ negative two የሚሰጠኝ ተደምሮ አንድ የሚሰጠኝ እሱን ብትወስዱ negative two times one ብታረጉ ተባዝቶ negative two ነው አይደል? ሲደመር negative two one ሲደመር አንድ ብታረጉት negative sorry ይሄ ምንድነው አንድ አይደል የሚመጣው ይችኛዋ አንድ ትሆናለች ማለት ነው። ይችኛዋን ስትሰሩት ተባዝቶ negative two አይደል የሚመጣው። ስለዚህ ሁለት ሲባዛ በ negative one ብታረጉት negative two ነው። ሁለት ሲደመር negative one ብታረጉት ስንት ይመጣል? አንድ ይሻል። ስለዚህ ይሄ ስለሚመጣ ምን እናደርጋለን? ይሄ factorization እንሰራለን። ውስጥ ያለውን እስካደረጋችሁ በኋላ ምን ይሆናል ማለት ነው? X square plus two x minus x minus two ታረጉታላችሁ ማለት ነው። ስለዚህ ይሄንን factorization እንጨርሰዋለን። ይሄ x የጋራ ቢሆን x ይቀራል plus two ይሆናል ማለት ነው። ከእቺ plus two ትሆናለች። ከዛ ደግሞ እዚህኛው ላይ ደግሞ negative one ብታወጡ x plus two ይሆናል ማለት ነው። Negative one ብታወጣት ይሄ positive ነው፣ ሁለቱም positive። ስለዚህ የጋራቸው እዚህ ጋር ስላለ ማንን ወስዳለሁ? X አረግና ውስጥ ያሉትን x plus two አለ። ከዛ ምን አለ ውስጥ የውጭ ያለው ደግሞ x minus one ይሆናል ማለት ነው። ይታል። ስለዚህ ይመጣል። ይሄኛው ሲመጣ መጨረሻ ላይ x x plus two times of x minus one አድርጋችሁ በቃ አለቀ። በዚህ አይነት መልኩ አለቀ ማለት በዚህ መልኩ መስራት ትችላላችሁ። የ b ን ስንሰራት የ b ስንሰራው ምንድነው የሚለው? X the power of four plus x square four x ነው የሚለው፣ sorry፣ plus ምንድነው four ነው የሚለን። ይሄን ለመስራት ምንድነው let ብለን መስራት እንችላለን። ይሄንን let እንበል ብለን የ x square ን y is equal to ምን ብለን መስራት እንችላለን? X square ብላችሁ መስራት ትችላላችሁ። በ x የ x square ን በ y substitute አድርጉት። X square ን በ y square አሁን ይሄን substitute ባደርግ ምን ይሆናል ማለት ነው? እንደዚህ ይሆናል ማለት ነው። ስለዚህ y the power of two ይሆናል ማለት ነው። ለምን እንደዚህ ሆነ ካላችሁ እቺ x square ስለሆነች x square ሲባዛ በ two ራሱን ስለሚሰጠኝ ማለት ነው። Plus አራት አረጋታለሁ እዚች ጋር አራት እንዳለ ትሆንና እዚህ ጋር ምን ይሆናል ማለት ነው? Y ይሆናል ማለት ነው። Y square ለምን y ከ x square ጋር ስላልኩኝ ማለት ነው። Four ይሆናል plus four ይሆናል ማለት ነው። አይታር ስለዚህ ምን ሆነ ይሄ y square plus four y plus four ሆነ። አሁን ይሄ factorization ማድረግ ይቻላል። ምን ማድረግ ነው? ተባዝቶ አራት የሚሰጠን ተደምሮ አራት፣ ሁለት ሲባዛ በሁለት አራት ነው። ሁለት ሲደመር ሁለት ምንድን ነው? አራት። ስለዚህ ይሄ ነው የምሰራው። ስለዚህ ምን አደርጋለሁ? Y square plus two y plus two y plus four አደርጋለሁ ማለት ነው። ስለዚህ ይችን እንደዚህ ብንሰራት ይሄ y ነው፣ እቺ y ነች፣ እቺኛዋም y ነች። ስለዚህ የምናወጣ ምን ይሆናል ማለት ነው? የጋራቸውን y ማውጣት ትችላላችሁ። Y ብታወጡት ምን ይሆናል ማለት ነው? Y plus two ይሆናል። እዚህኛው ጋርም ስትሰሩ ከዛ ቀጥሎ ምንድነው ይሄ ይመጣል። የዚህኛው ደግሞ ምን ታደርጋላችሁ? ሁለትን ትወስዳላችሁ የጋራ y plus two ይሆናል ማለት ነው። ስለዚህ ይሄኛውን የጋራውን ብትወስዱ ምን ይሆናል? Y plus two አይደል የሆነው? የውጭውን ብትወስዱት times y plus two ይሆናል። አያችሁ አይደል? ስለዚህ ይሄ ማለት ደግሞ ምን ይሆናል ማለት ነው? Y plus two square አይሆንም? Yeah፣ ስለዚህ አሁን ምን ብለናል ቅድም? Y ማለት x square ነው አላለም? ስለዚህ ምን እናደርጋለን? X በ y ፋንታ ይቺ y ነች። በ y ፋንታ x square substitute እናደርጋለን። Plus two ታደርጉታላችሁ square ይሆናል። ወይንም ምን ማድረግ ትችላላችሁ ማለት ነው? X square plus two times x square plus two ብላችሁ ምን ማድረግ ትችላላችሁ? ማስቀመጥ ትችላላችሁ። በሁለቱም አንድ አይነት ነው እና በዚህ አይነት መልኩ ይሄንን መስራት ትችላላችሁ ማለት ነው። በዚህ መልኩ ይሄንን ጨርሰናል ማለት ነው። Next time steps of decomposition of the given rational expression, the sum of partial fraction፣ በ partial fraction ላይ እንዴት እንደምሰራ ደግሞ በቀላሉ next time እናያለን። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ subscribe ማድረጋችሁን አትዘንጉ እያልኩ ሚስተር ኤዱ 60 አካዳሚ በተባለው ቴሌግራም ቻናላችን ላይ ደግሞ join አድርጋችሁ መጽሐፍቶችን reference ኦችን ማግኘት ትችላላችሁ። Exercise ኡ የምታደርጉባቸውን worksheet ኦች እያዘጋጀን ነው። Worksheet ኦችንም post እያደረግን ነው። እዛ ላይ exercise አድርጉ። ከዛ አብረን ደግሞ እዚህ ላይ እንሰራለን ማለት ነው። Join አድርጉ ማለት ነው ቴሌግራም ቻናላችን ላይ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። ለዛሬ ቻውና bye bye።